እሬቻ ኢትዮጵያን አንድ ለማድረግ ወይ የኢትዮጵያ ሕዝብ ፍላጎቱ ሁሉም በእኩልነት እንዲከበርለት ካስፈላጊ ከሆነ እሬቻ እንደዚህ exaggerate ሳይደረግ፣ ለምሳሌ እሬቻ ድሮ አዲስ አበባ ላይ ተከብሮ አያውቅም። አዲስ አበባ እንደ አንድ የኢትዮጵያ ዋና ከተማ እንጂ በዚህ ደረጃ አልነበረችም። ዛሬ ላይ እሬቻ አዲስ አበባ ላይ እንዲከበር ተደርጓል። በቃ ካስደስታቸው ያክብሩ፣ ግን መንገዱ አይመስልም። ዛሬ ላይ እሬቻን ለማክበር የአንድ ክልል ባንዲራ አዲስ አበባን መሙላት ያለበት አይመስለኝም ነበር። ለምሳሌ እንደዛ ከሆነ አንድ የትግራይ ባህል ካለ አዲስ አበባ በሙሉ በትግራይ ባንዲራ መሞላት ነበረባት ማለት ነው። እንደዚህ ብቻ ተረኝነቱ ጥግ ድረስ ነው። ያ ተረኝነት ደግሞ እኔ እንደምረዳው መንግስት ሀገራችንን የሚያፈርስ እንጂ የሚጠቅማት ተረኝነት አይደለም። ለምሳሌ መንግስት በዚህ ደረጃ አምባገነን ሆኖ በዚህ ደረጃ ህዝብን ከገፋ፣ በዚህ ደረጃ ምንም አልሆንም ብሎ ከሄደ ይህ የመረረው ህዝብ ዝም ብሎ በባርነት ሊገዛ አይችልም። በጣም እኔ አዝናለሁ። የእኛ መንግስቶች በአሁኑ ሰዓት እየሄዱበት ያለው መንገድ ኢትዮጵያን completely ሊያጠፋ የሚችል እንጂ የአንድን ብሔር የበላይነት አጎናጽፈው በአምባገነንነት እነ መንግስቱ ኃይለማርያምም በዛ ዘመን አልቻሉትም። ያ ዘመን ቢሆንም ቢቀርም ከዚህ ዘመን ኋላ ቀር ነው። ዛሬ ላይ ቴክኖሎጂ ሰልጥኗል። ዛሬ ላይ information በቀላሉ ህዝብ ይደርሰዋል። ከባድ ነው። እነ ህወሓቶች በዛ መሰሪነታቸውና በዛ ባህሪያቸው ስልጣን ላይ መቆየት አልቻሉም። እና የፈለገው ነገር ቢሆን ይሄ የሚካሄድበት መንገድ ህዝብ ዝም ብሏል። ምንድን ነበር ያሉት ንጉሱ? ከሁሉም የሚያስፈራኝ ዝም ያለ ህዝብ ነው ብለው ነበር። ንጉሱ ነው የሚባለው አይደለ? ይሄ ዝም ያለ ህዝብ ከባድ ነገር እንደሚፈጥር ምንም ጥያቄና መልስ የለውም። አሁን ዋናው ነጥቡ እግዚአብሔር የፈቀደውና ወደፊት የሚሆነው ነገር ሁሉ እንዳለ ሆኖ የሰው ልጅ ጥንቃቄ ያድናል። እኛ አማራ ደግሞ እንደ ህዝብ more እንዳንጎዳ፣ ለምን በግራም በቀኝም ተከቦ ጀነራል አሳምነው ጽጌ እንዳለው ተከቦ የሚጨፈጨፈው የአማራ ህዝብ ስለሆነ ይህ ህዝብ ግን በጋራ ቆሞ አንድ ላይ ይደርሳል ጎጠኝነቱ። አማራ ነፃ ከወጣ፣ እንደ አማራ እንደ ህዝብ ሀገር ውክልና ካገኘ፣ ሀገር ካገኘ የአማራ ጎጠኝነት ወደፊት ይደርሳል። አንተ ጎጃሜ፣ አንተ ጎንደሬ ለመባባል ወደፊት ይደርሳል የአማራ ጎጠኝነት። ዛሬ ግን እንደ አንድ አማራ ነው ህዝባችን ተደራጅቶ መታገል ያለበት ማለት ነው። እና ይሄ እንዳለ ሆኖ አንድ ሚዲያ አንድ ደስታ መጥቷል። ለእኔ ትልቅ ደስታ ነው። እሱም አንድ ነፍጠኛ ሚዲያ የሚል በነ ኢንጂነር ጂ፣ ኢንጂነር ጂ ነው ያው ጊም በሉት ጂ፣ በእኔ በፈረንሳይኛ ጂ ነው የምለው። ሌሎቹ እንግዲህ በእንግሊዝኛ ጊ ይሉታል። ያው በእንግሊዝኛ ጊ፣ ኢንጂነር ጊን የማያውቅ የለም። የሞገድ አክቲቪስቶች ውስጥ ያለ ኢንጂነር ነው። ታውቁታላችሁ። ነፍጠኛ፣ ለአማራ ህዝብ እንቅልፍ የማይተኛ ወንድማችን ነው እና እሱ የነፍጠኛ ሚዲያ የሚል ከራሱ ኪስ አውጥቶ ጋዜጠኞች ቀጥሮ ብዙ ነገር አድርጎ ይህንን ሚዲያ አቋቁሞልናል። የአማራ ህዝብ አንዳንድ ሰዎች አንደኛው ሚዲያ ተዘግቶ አንደኛው ምናምናምን ብላችሁ ቅሬታ ይሰማችኋል። እኛ የትኛው የሚዘጋ የትኛው የሚከፈት አማራ የሚያስፈልገው 100 ሚዲያ ማድረግ ከቻለ፣ አማራ አቅሙ ኑሮት 100 ሚዲያ ማድረግ ከቻለ እንዲያደርግ ነው የምንፈልገው። ምንድን ነው በውጭ ሀገር የሚዲያ የሚያስፈልገው? እኔ የማስበው አሁን ለምሳሌ አስራት ሚዲያ ኢትዮጵያ ውስጥ ያው ስራ ቢጀምርም በህጉ በኢትዮጵያ ቴሌቪዥን ስር ተመዝግቦ ነው ስራ የሚሰራው። ይህ ሚዲያ የአማራን ህዝብ ሰቆቃ፣ የአማራን ህዝብ በመጀመሪያ አካባቢ ያደርግ እንደነበረው ዛሬ ላይ እንደፈለገ ማድረግ አይችልም። ለምን? ይዘጋል። ይሄ ምንም ጥያቄና መልስ የለውም። እውነቱ ይሄ ነው። ስለዚህ ምንድን ነው አማራ ልክ እንደ ኢሳት፣ እንደ ድሮ ኢሳት ቲቪ የውጭ ሀገር ላይ እግሩን የተከለ ሚዲያ አማራ ያስፈልገዋል። ያ ማለት ምንድን ነው? ያ ሚዲያ ከአገር ቤት የሚደርሱትን information፣ ቪዲዮዎች፣ አንዳንድ ነገሮች officially ዓለም ላይ በቀላሉ ለአማራው ሕዝብ ማሳወቅና ሳተላይት ከተገኘ፣ በሳተላይት ከወጣ ማለት ነው እንግዲህ ይመስለኛል በሳተላይት የሚወጣ የሚዲያ በሳተላይት ከወጣ እንደ ኢሳት ቲቪ አገራችን ላይ፣ ኢትዮጵያ ላይ፣ በአማራ ሕዝብ ላይ የሚደርሰውን በተቻለ መጠን ለማሳወቅ፣ ለማስተማር ይሞክራል ማለት ነው። ለምን ብዙ ነገሮች አሁን እንዳልኳችሁ አስራት እንደ አንድ ሚዲያ እኔ ስራ ቢጀምር ደስ ይለኛል። ማንበብ ወይም እንትን ማለት ያለበትን ማድረጉ አይቀርም። እንደ ማንኛውም normal ሚዲያ ነው የሚሆነው ብዬ ነው የማስበው። ምክንያቱም ከዛ ካፈነገጠ በኢትዮጵያ ያው ጋዜጠኞቹ ታስረዋል እንደምታውቁት። እንደገና ደግሞ ከዛ ካፈነገጠ በኢትዮጵያ ቴሌቪዥን ተመዝግቦ ያው ህጋዊ ሚዲያ ሆኖ ስራ እንደሚጀምር ሰምቼ ነበር። እና ይህ ከሆነ እንደፈለገው ማድረግ አይችልም። ለዚህ ነው እንደ ኢሳት አይነት ሚዲያ ናኒ ምን ነው መርዝ ትኛለሽ? መርዝ ለምን ትኛለሽ? እናንተ መርዞች እኮ ናችሁ ያስተማራችሁን እኛን ማለት ነው። መርዞች ናችሁ መርዝነት ያስተማራችሁን። ይሄ ምንም ማድረግ አይቻልም። እንግዲህ ለስንት ዘመን መርዙ ናችሁ ብዙ ነገር ስታረጉ እኛ በየዋህነት ስናያችሁ ነበር። ዛሬ ላይ ግን ከእናንተ ተምራል፣ ከአህያ ጋር የዋለ ምናምን እንደሚባለው ማለት ነው። Anyway ይሄ መርዝነት አይደለም፣ ራሳችንን ለመጠበቅ ነው። እና ምላችሁ ነው ይህ ሚዲያ ነፍጠኛ ሚዲያ በጣም አስፈላጊ ስለሆነ ሁላችሁም እርዳታ በሚያስፈልግበት ሰዓት እንዲሁም አንዳንድ information ያላችሁ በዚህ ሚዲያ እንዲተላለፍ ስለ አማራ ሕዝብ መናገር የሚፈልጉ interview ከአገር ቤት ሆነ ውጭ ሀገር አካባቢ ያላችሁ ጋዜጠኞች፣ ብቃት ያላችሁ ሰዎች፣ የፖለቲካ ሰዎች፣ ማንኛውንም የአማራን ሕዝብ ሊረዳ የሚችል ሰው በሙሉ በዚህ ሚዲያ ላይ ራሱን በማቅረብ ለአማራ ሕዝብ የሚጠቅም ነገር ለማድረግ ተጀምሯል። ኢሳት ስትል የአሁኑ እንዳይመስላችሁ። No፣ የአሁኑ አይደለም። No፣ የአሁኑ ኢሳት ሳይሆን የተናገርኩት የድሮ ኢሳት፣ ህወሓትን ከእንትን ከማለታችን በፊት፣ ህወሓት ከመውረዱ በፊት የነበረው ኢሳት ነው። እንደሱ አይነት ሚዲያ የአማራ ህዝብ ያስፈልገዋል። ያ ደግሞ በውጭው ዓለም ነው። ውጭው ዓለም ላይ ሳተላይት በማግኘት ነፍጠኛ ከሞት አታመልጥም መስሎህ ነው ሀሪ፣ መስሎህ ነው። እናንተ 70 ዓመት የፈጀባችሁን ይሄንን ስራችሁን ነፍጠኛ ከሞት ለመግደል ነፍጠኛን ከ70 ዓመት የፈጀባችሁን እኛ ከአሁን በኋላ 2 ዓመት አይፈጅብንም። አማራ ጀግና ህዝብ ነው። ለማየት ያብቃ። የሞተው ሞቶ የተረፈው አንገቱን ቀና ሲያደርግ አይጥ ጉድጓድ ውስጥ ነው የምትገባ። እያንዳንድህ እናትህ ጓዳ ውስጥ ነው የምትገባው። ይሄንን ነፍጠኛ የሚሞተው ዛሬ ነው። ታዲያ ግን ነፍጠኛ ዛሬ ይሞታል፣ እድሜ ልክ ግን ይገልሃል ከዛ በኋላ። ይሄንን እንዳትረሳ፣ የአባቶቻችን ልጆች ነን፣ እንዳትረሳው ይሄንን። ነፍጠኛ ይሞታል አልከው ማለት ነው። ነፍጠኛ ዝም ብሎ የሚሞት ህዝብ እንዳይመስል። ለጊዜው በእናንተ በሰራችሁት ሴራ የአማራን ምድርና የአማራን ህዝብ ለማጥፋት የኢትዮጵያ ከግማሽ በላይ ህዝብ የአማራ ህዝብ ነው። እያንዳንዷ ቦታ ብትሄድ እያንዳንዷ የፈረስ ሌባ በጣም ማዝነው አባቶቻችሁ በጣም ውሸት ትርክት ስለነገሯችሁ እዚህ በተለይ ያላችሁ ሰዎች የአባቶቻችሁ የውሸት ታዳጊ የበደለው ማለት እናንተ ናችሁ። ምክንያቱም የውሸት ነገር መጠቀሚያ ሆናችኋል። የማንም ፖለቲከኛ የማንም መጥፎ እንትን ፖለቲከኛ መጠቀሚያ ሆናችኋል። በመሰረቱ የምታሳዝኑ ፍጥረቶች እኮ ናችሁ እናንተ። ታሳዝናላችሁ። እውነቴን ነው የምነግርህ፣ ታሳዝናላችሁ። እውነት ነው። በመጽሐፍ የተጻፈ፣ በታሪክ የኖረ፣ በማስረጃ በ evidence አማራ እያንዳንዷ ነገር እጁ ላይ ያለችው ነገ ጠዋት ያችን አቅርቦ ይፋለማችኋል። አማራ እንደሌላው ህዝብ ሊጠፋ ነው፣ ሊጠፋ ይችላል ብላችሁ ካሰባችሁ ደግሞ ግማሽ የኢትዮጵያ የ110 ሚሊዮኑ ህዝብ ግማሽ የኢትዮጵያ ህዝብ አማራ ነው። የቀረው ደግሞ ቅልቅል ነው። ከአማራ ያልተዋለደ የለም። አማራ ስትፈልጉ በአማራንን እያላችሁ እየካዳችሁ በአማራ ስም ማንነታችሁን በዝቅት በምንድን ነው ይሄ በትንሽ ምንድን ነው ይሄ በ complex ማንነታችሁን እየካዳችሁ ስም ስታወጡ ማንነታችሁን እየካዳችሁ በየሁሉ ዛሬ ላይ ጊዜ ከተገለበጠ በኋላ አማራንን ትሉኑ የነበራችሁ ሁሉ ተገልብጣችሁ ያየናችሁ ድሮ ላይ በ complex ኣችሁ ነው ራሳችሁን የካዳችሁት። እኛ አይደለንም፣ እኛ እንዳለን ነው ያለነው። አሁን የአማራ ህዝብ አንዴ ተሸውዷል። አንዴ አይሸወድም። ከዚህ በኋላ በተለይ ከዚህ በኋላ በፍጹም አይሸወድም። ምክንያቱም በቃ አወቀ።
ነቅቷል የአማራ ህዝብ እና ሊሞት የሚችለው ትንሽ ጊዜ ብቻ ነው። እናየዋለን። እያንዳንዳችሁ እንደዚህ ብላችሁ የምትፎክሩ ትንሽ ጊዜ ብቻ ነው። አማራ ይደራጅ። ከዛ በኋላ የአማራን ጀግንነትና የአማራን ማንነት አባቶቻችሁን ጠይቁ። በደንብ አድርጎ ነው የሚነግራችሁ። አባቶቻችሁን ጠይቁ። በደንብ አድርጋችሁ አባቶቻችሁን ጠይቁ። ስለዚህ ያን ጊዜ ታዩታላችሁ። አሁን አይደለም። ለማንኛውም ዋናው point ኤ ስለ ቴሌቪዥኑ ነው። ነፍጠኛ ሚዲያ በነ ኢንጂነር ጂ ወይም ጊ ተመስርቷል። በሱ ነው እንደነገረኝ ከሆነ ብቻውን ነው ይህንን ሚዲያ ያቋቋመው። ከኪሱ አውጥቶ ብዙ ሺህ ዶላር ነው ይህንን ሚዲያ ያቋቋመው። እያንዳንዱ የአማራ ሕዝብ ከጎኑ ሊሆን ይገባል። ምክንያቱም ከኢትዮጵያ ውጪ የሆነ ሚዲያ ስለሚያስፈልገን፣ means like እንዳልኳችሁ እንደ ድሮ ኢሳት አይነት ቲቪ ለአማራ ህዝብ ያስፈልገዋል። ሬዲዮ ያስፈልገዋል። በየገጠሩ በራሪ ጋዜጣ ያስፈልገዋል። የአማራ ህዝብ መንቃት አለበት። ያኔ ሲነቃ የአማራ ህዝብ ለአንዴና ለመጀመሪያ ለመጨረሻ ጊዜ የአማራ ችግር solve ይሆናል። ከዛ በኋላ በአማራ የሚቀልድ የለም። በታሪክ history ሆኖ ነው የሚቀረው። በሚውዚየም በምናምን ታሪካችሁን በደንብ አድርገን ገንብተን እናስቀምጥላችኋለን። ከዛ በኋላ የመጨረሻው ሳቅ የምንስቅበው እኛ ነን። ትክክል። የመጨረሻዋን ሳቅ የሚስቅ አማራ ነው። የመጨረሻዋን ሳቅ የሚስቅ፣ ምክንያቱም ነገሩ ሁሉ ከእናንተ ስለመጣ፣ እኛ አይደለንም የገፋናችሁ፣ ነገሩ ሁሉ ከእናንተ ስለመጣ ማለት ነው። እና ያለው ነገር ይሄ ነው። አብንን እርዱ። አብን የኛ ነው። አብን የአማራ ህዝብ ነው። የአብን አመራሮች አማሮች ናቸው። በዛ በከፋን ጊዜ፣ ሰው ባልነበረን ሰዓት አማራ ነን ብለው አብን ብለው ተደራጅተው ወጥተው ነፍጠኞች ነን ብለው በአደባባይ የአማራን ህዝብ አንገት ቀና ያደረጉ፣ በሞራል ተነስተን እኛም አዎ አማራ ነን መከታ ጋሻ ሁነውን አዎ አማራ ነን ብለን ወጥተን በድፍረት ራሳችንን ያቆምንባቸው ልጆቻችን ናቸው። አብንን ለማጥፋት ሁሉም ነው የሚሮጠው። ከምንም በላይ ከማንም በላይ ግን የአማራ ልጆች ላይ የዘመቱ የአማራ ልጆች ሆነው ከመረዳት አንጻር ከመረዳት ነገሩ ሳይገባቸው ከመቅረት አንጻር ተነስተው በአብን ላይ ያደረጉት ነገር ሰሞኑን በጣም የሚያስጠላ ነገር ነው። አብን እንደ አንድ ትልቅ ድርጅት ለአማራ ሕዝብ ብቻ በአማራ ክልል አማራን እንዲመራ ነገ ከነገ ወዲያ ከዓመታት በኋላ አብን ሀገራዊ መሪ ኦሮሞን፣ አማራን፣ ትግሬን፣ ደቡብ፣ አፋር፣ ሶማሌ፣ ኢትዮጵያ እንደ ሀገር ከቆመች ሊመራ የሚችል ድርጅት እስከሆነ ድረስ ሰው ቢሞት የፈለገው ነገር ቢሆን አብን ልቅሶም ይሁን ሰርግም ይሁን ማመስገንም መደገፍም አለበት ማለት ነው። ለምሳሌ ጠቅላይ ሚኒስትራችንን ካያችኋቸው ትራምፕ ኮሮና ስለያዘው ጓደኛዬ ነው ወንድሜ እግዚአብሔር ይማረህ ብለው ፖሰቱ። አያችሁ፣ ብዙ የዓለም መንግስታት የሰለጠነ ዓለም ያሉት አንድ የሀገር መሪ እንደዚህ አይነት ቢደርስበት ምናልባት በውስጥ እንደዛ ሊሉ ይችላሉ። ጠቅላይ ሚኒስትሩ ግን እንደ እውነቱ ከሆነ ብልጥ መሪ ስለሆኑ የሚሄዱበትን መንገድ ስለሚያውቁት በአደባባይ ለትራምፕ ያንን አደረጉ። እንደ እውነቱ ከሆነ ትራምፕ እኮ በአባይ ዙሪያ ራሱ በቅርብ ያደረገውን እናውቀዋለን። ወንድማቸውም አይደል ዘመዳቸውም አይደለም። ትራምፕ ግን የምንድነው የወዳጄ ምናምን ምንድነው ወዳጅ የጠላቴ ምናምን ወዳጅ ወዳጄ ነው ምናምን የሚባል ተረት አለ። ብዙ ተረት መያዝ አልችልም። ፖለቲካ ሊሰራ የሚችለው በእኔ እምነት እንደዚህ ነው። አብን ከማንም ጋር ተጣልቶ ከማንም ጋር ችግር ፈጥሮ አማራን ሊያድን አይችልም። ሀገሪቷ ላይ ካለው እኮ የፖለቲካ ችግር ውስብስብነት እኛ መሳሪያ አልጨበጥንም። እኛ ጉልበት የለንም። ጉልበት ያላቸው ሌሎች ናቸው። በዚህ ሰዓት የአማራ ሕዝብ survive እንዲያደርግ፣ እንዳይጨፈጨፍ፣ እንዳይገደል በሁለቱ ፈለጋችሁ እንኳን አብን አይደለም አዴፓ የሚያደርገው ብዙ ነገር ህዝቡን እንዳልኳችሁ እንትን ማለት አልቻለም ብለን ነው እንጂ ልንቃወመው አይገባም። ለምን መሰላችሁ? ማድረግ ያለበት ነገር በዘዴ በዘዴ ስለሆነ ነገሮች ሁሉ መኬድ ያለባቸው በብልጠት ስለሆነ ማለት ነው። እና ግብግብ ለአማራ ህዝብ አይጠቅመውም። ሀቅሚቲ ታስፈልጋለች። ሲጀመር ህዝቡ አንድ መሆን መቻል አለበት። ሁሉም የአማራ ህዝብ፣ ዛሬ ላይ የአማራው ህዝብ እኮ ከግማሽ በላይ ያለው ህዝብ የአሁኑ መንግስት የብልጽግና ደጋፊ ነው። Means የአማራን አገር አልባ ያደረገ፣ አማራን የሚያፈናቅል፣ ርስቱን የሚያስወስድ፣ አማራ ሲሞት መግለጫ የማይሰጥ መንግስት፣ የአማራ ሞት ምንም ያልሆነ፣ የታገቱ ተማሪዎች ጠፍተው የት እንደገቡ ምንም ደንታ፣ ይህንን መንግስት ደግፈው ደማችንን የሚያፈሰን ምድራችን በቃ ያለውን ይህንን አገዛዝ ደግፈው ብዙዎቹ የአማራ ምሁራንና የአማራ ህዝብ ከግማሽ በላይ የዚህ መንግስት ደጋፊዎች ናቸው። ዛሬ ላይ አማራ ሙሉ አይደለም። ስለዚህ ይህ ባልሆነበት በዚህ ጊዜ፣ ይህ ሁሉ ችግር ባለበት በዚህ ጊዜ አብን ነው የፈለገው እንኳ ነገር ቢሆን አብን እንደ አንድ የፖለቲካ ድርጅት፣ እንደ አንድ ትልቅ አመራር ሀዘንም ይሁን ደስታም ይሁን ምንም ይሁን አመት በዓልም ይሁን ምንም ይሁን መግለጫ ማውጣት አለበት። ይሄ ካልገባችሁ አንዳንድ ሰዎች ወይ ደግሞ ዝም ብላችሁ ለአብን 100 ዶላር ክገለግሽ ያለሁና አብን የኔ ነው ጓደኛዬ ነው ምናምን ብላችሁ የምታስቡ ሰዎች ተሳስታችኋል። እውነቴን ነው የምነግራችሁ፣ የአማራን ህዝብ ነው የምትጎዱ፣ ልክ እንደኛ ማለት ነው። አሁን እኔ አማራ አማራ ብዬ ስለወጣሁኝ የሚያኖረኝ አለ። ለእኔ like እና comment ስለሰጡኝ ለእኔ important የሚመስላቸው፣ ካልደገፉኝ ሞራል የሚነካ የሚመስላቸው ሰዎች አሉ። እኔ በጣም ነው የማዝነው። አንዳንዴ ሲጽፉልኝ፣ አሁን ሰሞኑን በተለይ ያን ጊዜ ሲሰድቡሽ ፎቶሽን ለጥፈን ስንደግፍሽ ምናምን፣ ከአሁን በኋላ እንዳትደግፉኝ፣ ከአሁን በኋላ ፎቶ ለጥፋችሁ ምንም እንዳትሉ። የሚከተለኝ ህዝብ፣ እኔን የሚከተለኝ ህዝብ comment ም ኮመተ ወይም አልወድሽም አለ ወድሻለሁም አለ፣ ይህ የሚከተለኝ ህዝብ የምጽፋትን ሁሉ መልእክቴን ያነባታል። ስለሚያነባት የኔ ነጥቤ የማስተላልፈውን መልእክት ህዝብ እንዲያነብልኝ፣ የማስተላልፈውን ነገር ለህዝብ እንዲደርስ እንጂ ለእኔ like ሰጣችሁ፣ comment ሰጣችሁ፣ አቆለጳጰሳችሁ አይ የምትወዱኝ በእውነት የእውነት በእውነት የምታፈቅሩኝ ሰዎች፣ በእውነት የምትወዱኝ ማለት እውነት የኔ ነገር ገብቷችሁ የምትረዱኝ ሰዎች comment ኣችሁንም እቀበላለሁ፣ like ኣችሁንም ያስደስተኛል። ከልቤ ነው ማመሰግናችሁ። ነገር ግን በአንቺ ሳምባ ካልተነፈስን ብላችሁ በእኔ ሳምባ መተንፈስ የምትፈልጉ፣ የራሳችሁን ፍላጎትና የራሳችሁን አመለካከት እንዳንጸባረቅላችሁ የምትፈልጉ፣ እኔ የምደግፈውን ሚዲያ ለምን ደገፍሽ፣ እኔ የምደግፈውን ሰው ለምን ደገፍሽ፣ ለምን እንዲህ አላልሽም ብላችሁ በእኔ ላይ እንትን ልትሉ በቃ ምንድን ነው የሆነ ነገር ልታደርጉ የምትፈልጉ ሰዎች never ever አልፈራችሁም። ምክንያቱም እኔ ተፈጥሮዬን አታውቁትም ማለት ነው። እስካሁን አልተረዳችሁኝ። Live ስገባ ከ2 ዓመት በላይ ሆኖኛል። በዚህ ሰዓት ማንንም ማንንም አልፈራም። ከማንም እንትን አልፈልግም ድጋፍ ከማንም ምናምን። እንደ አንድ እንደ ቤተልሔም ዳኛቸው አርቲስት ነኝ። አንዳንዶቻችሁ በአማራ ምንድን ነው በአማራ ትግል አተረፈች አላችሁ። ምን እንዳተረፍኩኝ ነው ማወቅ የምፈልገው። እኔ በአማራ ትግል ብዙ መቶ ሺህ ብሮችን አጥቻለሁ። አጣሁ አልለውም፣ ለወገኔ ነው የሰጠሁት። ዝርዝር ከፈለጋችሁ ዱብ አደርግላችኋለሁ። እውነቴን ነው የምነግራችሁ። ብዙ ተሰድቤያለሁ፣ ተንቋሽሻለሁ። ተንቋሽሻለሁ ስላችሁ ሞራሌ እስከሚነካ ድረስ ተንቋሽሻለሁ። ሰድባችሁኛል፣ ተሰድቤያለሁ። ለምስኪኑ የአማራ ሕዝብ፣ ለድሃው፣ ጎጥ ለማያውቀው፣ ለምን እንደሚሞት ለምን እንደሚፈናቀል ለማያውቀው የአማራ ሕዝብ ስለሆነ እየታገልኩ ያለሁት፣ መታገል አይደለም ድምፅ እየሆንኩ ያለሁት። ማንም ቢሰድበኝ ማንም ባይሰድበኝ ignore አድርጌዋለሁ። እንደ አንድ አርቲስት እኔ ዛሬ በአማራ ሕዝብ የታወቅኩ የሚመስላችሁ ሰዎች አላችሁ። በመጀመሪያ በዚህ በፌስቡክ ላይ የኔ ወጥቶ ይሄን ያህል የታወቅኩት ሲጀመር የታወቅኩ አርቲስት ስለነበርኩ ነው። የታወቅኩ ስም የነበረ ሰው ስለነበርኩኝ አንዲት ኢትዮጵያ አርቲስት ብሔርተኛ ሆና መጥታ አፏን ስትከፍት ለእኔ እግዚኦ ለማለትም ለማመስገንም በጣም ቀላል ስለነበረ ዛሬ ላይ ሁሉ ሰው እኔን ይመለከታል እንጂ እያንዳንድህ ከፍተሃል ፌስቡክ፣ እያንዳንድህ አማራ እያልክ ነው ያለው። ታዲያ ለምን እንደኔ እንግዲህ ሰው አይከተላችሁ? እኔ ከማንም በፊት፣ ከዘፈን በፊት፣ ምንድን ነው፣ ከአማራ ትግል በፊት እንደ አንድ አርቲስት ቤተልሔም ዳኛቸው የታወቅኩ ሰው ነበር። ከፈለጋችሁ ከዛሬ 4 ዓመት 3 ዓመት በፊት የምፖስታቸው ፎቶዎች፣ ከዛ በኋላ አማራ አማራ ስላልኩ ማለት ነው፣ ገብታችሁ ብትመለከቷቸው 800 1000 ሰው like ያደረገልኝ ሰው ነበርኩ ማለት የሚያደርግልኝ ማለት ነው። ከዛም በላይ ለእኔ ብርቅ አይደለም like እና comment። እናንተም ታስቡት እኔ ወጥቼ በአማራ ትግል ሲቀጥል ደግሞ አማራ ነኝ እኮ። ቤተልሔም ዳኛቸው ከአያት ቅድመ አያቶቼ፣ የኔ አባት የኔ አያት ምናምና ፊት ለፊት ያሉ ናቸው። ማንም ሰው በይፋ ሊመሰክርልኝ የሚችል ልጅ ነኝ እኔ። ሴትዮ ልበላችሁ baby ሆንሽ እንዳትሉኝ እና የወታደር ልጅ፣ የዘማች ልጅ፣ እናቴ በህይወት ያለች የተወለደችበት ምድር፣ አክስት አጎቶቿ፣ ዘር ማንዘሮቿ ማጀቴ ካራ ቆሬ መራቤቴ ነው የሚገኙት የኔ ወላጅ እናቶች። አማራ ነኝ። እንዴት የሰው ልጅ አማራነቱን ሊነጥቅ፣ እንዴት አንድ ሰው እኔ አማራ አማራ ብያለሁና ፖለቲካ ከአንቺ በልጣለሁ ብሎ አማራነቴን የኔ ወገን ሲጎዳ፣ የኔ ወገን ሲገደል እያየሁ አማራ ብዬ ስለተነሳው በሙያሽ ለመሆኑ የትኞቻችሁ ናችሁ የፖለቲካ ዲግሪ ይዛችሁ እዚህ ፌስቡክ ላይ የምትጮሁት ያላችሁ እነማን ናችሁ? የትኛው እውቀታችሁ ነው? የእውነት ፖለቲካ ታውቃላችሁ? አንድ መንደር እያቀነቀኑ ፖለቲካማ የምታውቁ ቢሆን ኖሮ በዚህ እሳት ጊዜ፣ በዚህ ጭንቅ ዘመን የአማራ ሕዝብ በጎጥ በአንድ መንደር በአንድ የአካባቢ የስልጣን የበላይነት አድርጋችሁ ህዝባችንን ባላስቆረጠማችሁት ነበር። እውቀት እውነት ትክክለኛ አማራ የተማራችሁ ሰዎች ወይ ደግሞ እውነት የፖለቲካ ችሎታ ያላችሁ ሰዎች ከሆናችሁ እዚህ አደባባይ ላይ ያላችሁት። አርቲስት መሆን ከቻልኩኝ ፖለቲከኛ ባልሆንም እንደ አንድ አማራ ወጥቼ ግን ለአማራ ህዝብ ድምፅ ለመሆን የሚያቅተኝ አይመስለኝም። የሚያቅተኝ ማለት ነው። ምክንያቱም እናንተ ከእኔ የተሻለ ነገር ስታደርጉ ስላላየኋችሁ። እኔም ማምነው ነገም ዛሬም ከነገ ወዲያም በአንድ አማራ ነው። ለምን? መከራውን አስቀድሞ ስለገባኝ፣ አስቀድሞ ስለገባኝ እንኳን ተበጣጥሰን አንድ ሆኖ የአማራ ህዝብ ሊወጣው የማይችል መከራና ችግር ላይ ስለሆነ ያለው። ባታውቁት ብዙ ነገር አለ። በአደባባይ ማውራት ስለማንፈልግ፣ ማለት ስለማንፈልግ ነው። ይሄ ነው ያለው ነገር። ስለ ነፍጠኛ ሚዲያ አሁንም አማራ አንድ ሚዲያ አይደለም። አቅም ያላችሁ፣ ገንዘብ ያላችሁ ሰዎች፣ ብቃት ያላችሁ ሰዎች ሌላ ሚዲያ ክፈቱ፣ ክፈቱ። የአማራን ባህል፣ የአማራን ጉዳት፣ የአማራን ሰቆቃ፣ የአማራን ህዝብ ግፍ የሚያወጣ፣ የሚናገር፣ የሚሰብክ፣ ህዝባችንን አንድ የሚያደርግ፣ ከጎጥ የነጻ፣ አማራና አማራነትን ብቻ እንደ ህዝብ የሚያነበንብ ሚዲያ መክፈት የምትችሉ ማንኛችሁም ሰዎች ነገ ጠዋት ክፈቱ። እኛ ይህንን ሚዲያ ለማስተዋወቅ፣ ሚዲያው ላይ ለመሳተፍ ከጎናችሁ ነን። ይሄ ነው እውነቱ ነገር። አስራት ተዘግቷልና ሌላ ሚዲያ አይከፈትም፣ እከሌ ተዘግቷልና ግና አይመለከተኝም። ቤተልሔም ዳኛቸው ለእኔ ጀግና ምለው አንድን ሚዲያ ይዞ ጠንክሮ የህዝብ ነው ጀግኖ ይዞ የሚቀጥል፣ በዚህ ሰዓት እንደ ኢትዮ 360፣ እንደ አባይ ሚዲያ ፊት ለፊት አማራ አማራ ስላላሉ አይደለም፣ የኢትዮጵያን ችግር እውነቱን እያፍረጠረጡ ዛሬ ላይ ለህዝባችን ትንሽም ቢሆን ተስፋ የሆኑት እነዚህ ሚዲያዎች ናቸው። አሁንም ራሱ አማራ የራሱ ሚዲያ ያስፈልገዋል እና ይህ ሚዲያ እስካሁን ድረስ ያለውን ወጪ በጣም ብዙ ሺህ ዶላር ኢንጂነር ጂ ሽፈራው ነው አውጥቶ ሚዲያውን ያቋቋመው። የሞገድ አክቲቪስቶች መሀል ያለ ሰው ነው፣ ታውቁታላችሁ ብዙዎቻችሁ። እሱ ነው። በቀጣይ ደግሞ እርዳታ ከፈለገ፣ GoFundMe ካስፈለገ ድንጋይ በጠጠር ይደገፍ፣ ምንድን ነው፣ ጋን በጠጠር ይደገፋል እንደሚባለው ደገፍ ደገፍ አድርገን ይህ ሚዲያ ጫፍ ላይ እንዲደርስ በጋራ እንድንሰራ እጠይቃችኋለሁ። ሌላው በመተከል ዙሪያ ላይ ለተጎዱ ወገኖቻችን እንደ እውነቱ ከሆነ መተከል ላይ ይህ ሁሉ ሰው የጌዲዮን ወገኖቻችን 1 ሚሊዮን የጌዲዮን ሕዝብ ሲፈናቀል GoFundMe ተከፍቶ ህዝባችን የጌዲዮን ህዝብ እርዳታ ተደርጎለት ነበረ። አንድ አራተኛ ህዝብ ማለት ነው የተጨፈጨፈው አሁን መተከል ላይ አንድ አራተኛ ህዝብ፣ ሌላው ደግሞ አንድ አራተኛው ማለት ነው የ1 ሚሊዮን ከ200 ምናምን ሰው በላይ ነው የተጨፈጨፈው። ይህ ህዝብ ሰሚ ምንድን ነው ጯሂ አጥቶ አማራ GoFundMe እንኳ በቅጡ ተከፍቷል። ታማኝም የከፈተ GoFundMe አለ። አንድ ሌላም GoFundMe ተከፍቷል። ግን አማራው ባለመተባበሩ፣ ምንም ነገር ባለማድረጉ፣ የራሱን ነገር ignore በማድረጉ፣ የራሱ ነገር ስራዬ ብሎ ባለመያዙ ይህ GoFundMe የረባ ገንዘብ ስላላገኘ ህዝባችን በቻልነው መጠን ልንታደገው አልቻልንም። አሁንም ቢሆን አቅም ያላችሁ ሳንቲም ትንሽ $50 እሱ በጣም ብዙ ነው ለወገኖቻችን፣ ለእኛ ምንም አይደለም። ዛሬ ወጠን ዝም ብለን የምናጠፋት ነገር ናትና እሱን ታደጉ ብዬ በእግዚአብሔር ስም እለምናችኋለሁ፣ ለመተከል ወገኖቻችን ማለት ነው። በተረፈ አንድ አማራ ለሁሉም አማራ፣ ሁሉም አማራ ለአንድ አማራ እያልኩኝ ልሰናበታችሁ። ሰላም አምሹልኝ።